ሲገልጹልን ነበረ። ባየ፣ እንግዲህ ምሽቱን ሁሉ ደስታቸው እንደቀጠለ ነው። እኛ ኔትወርክ ፍለጋ ከተማዋን ለቀን እስከወጣንበት ሰዓት ድረስ ደስታው እጅግ በጣም የተለየ ነው። እንግዲህ ባቲን በሚቆጣጠሩበት ሰዓት እዛም አካባቢ በርካታ የሀገር መከላከያ ሰራዊት በከተማዋ እንቅስቃሴ እያደረገ ይገኛል። እንግዲህ ቀደም ሲል በዚህ በምስራቁ አካባቢ ያለውን ሁኔታ ስንዘግብ ነበረ። የአፋር ልዩ ኃይልና መከላከያም ባቲ ድረስ አብሮ ከመከላከያው ጎን በመዝለቅ ማለት ነው ለተገኘው ድል እጅግ በጣም ከፍተኛ አስተዋጽኦ እንደነበራቸው በዛም አካባቢ አቀባበል ሲደረግላቸው ተመልክተናል። የአፋር ሚሊሻና ልዩ ኃይል ከተማው ውስጥ ባንዲራ እንትን ብለው ባህላዊ ጭፈራቸውን እየጨፈሩ ደስታቸውን ሲገልጹ ህዝቡም በደስታ ሲቀበላቸው ተመልክተናል። ባየ፣ አጠቃላይ በከተማ ውስጥ ያለውን ያየሁት ነገር እጅግ በጣም ደስ የሚል፣ ምናልባትም ደስታው እጅግ በጣም ከፍ ያለና ወደ እኔም የተጋባብኝ ነው እና ባየ ጥሩ ነገር ነበር ማለት ይቻላል። በሌሎቹም አካባቢ ያው ቀደም ሲል በዜና ወጃችሁ እንደገለጻችሁት በደሴ፣ ኮምቦልቻ ያው በዛሬው ዕለት ተጨማሪ ድሎች እንደተገኙ ተገልጿል። እንግዲህ እኔ ባለሁበት አካባቢ ከገባሁበት ቀን እንግዲህ ወደ አንድ ወር አካባቢ የተጠጋኝ ነው። እዚህ አካባቢ ያው ጠላት ከፍተኛ ኪሳራ እየደረሰበት ያው ዛሬ እንግዲህ አብዛኛውን አካባቢ ከዚህ አካባቢ መወገዱን ለማየትም ለማረጋገጥም ድሉንም ለመቋደስ ችያለሁ። ባዬ፣
አመሰግናለሁ ኑርዬ፣ መልካም ምሽት ይሁንልህ። ጠቅላይ ሚኒስትር አብይ አህመድ በተያዘው ሳምንት በሰብል ስብሰባ ለተሰማሩ የሁለተኛ ደረጃ ተማሪዎችና አስተማሪዎች ያላቸውን አድናቆት ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በተያዘው ሳምንት የአርሶ አደሮችን የደረሱ ሰብሎች ለመሰብሰብ በተለያዩ አካባቢዎች የተሰማሩ የሁለተኛ ደረጃ ተማሪዎችንና መምህራንን አድንቀዋል። እንደ ሀገር በአንድነት ሆነን በጽናት ጉዟችንን እንቀጥላለን ነው ያሉት። የትምህርት ማህበረሰቡ ለህልውና ዘመቻው ደጀን እንዲሆን የሁለተኛ ደረጃ ትምህርት ከህዳር 27 እስከ ታህሳስ 3 ቀን 2014 ዓ.ም ድረስ ዝግ እንዲሆን ትምህርት ሚኒስቴር መወሰኑ ይታወሳል። በውሳኔው መሰረትም ትምህርት ዝግ በሚሆንበት ሳምንት መምህራንና ተማሪዎች አገርን በጋራ ለማቆም በሚደረገው ትግል ውስጥ የትምህርት ማህበረሰቡ ተሳትፎ ከፍተኛ ሚና እንዳለው ተመልክቷል። ይህንኑ ተከትሎም በአዲስ አበባ የዘማች ቤተሰቦችን ሰብል ለሚሰበስቡ 30 ሺህ የትምህርት ማህበረሰብ አባላት ዛሬ ሽኝት ተደርጎላቸዋል። በጠላት ወራሪ ኃይል ላይ የአመርቂ ድል እየተመዘገበባቸው ካሉ አውደ ውጊያዎች ውስጥ የምዕራብ ወሎ ግንባር አንዱ ነው። በዚህ ግንባር የጠላት አከርካሪ ክፉኛ ተመቶ የተረፈው ወራሪ ኃይል እግሩ ወደ አመራው እየፈረጠጠ ይገኛል። የወገን ኃይል በወራሪው ቡድን ላይ ያስመዘገበ ካለው ጀብዱ ባሻገር አገሬውም የተበታተነውን ሽፍታ መፈናፈኛ በመንሳት አኩሪ ታሪክ እየጻፈ መሆኑን የዘመቻው ኮማንድ ፖስት አስታውቋል። ዮናስ ካሳ ከምዕራብ ወሎ አውደ ግንባር ተከታዩን አድርሶናል።
ጁንታው የሽብር ቡድን በመከላከያ ሰራዊት፣ በልዩ ኃይል፣ ፋኖና ሚሊሻዎች እየደረሰበት ባለው ውርጅብኝ ወሮ ከያዛቸው የአማራ ክልል ደቡብ ወሎ ዞን ጓዙን እንኳ በወጉ ሳይሸክፍ የውር ድንብሩን እግሩ ወደ መራው እየፈረጠጠ ይገኛል። ወራሪው ወዳሻበት ሰርጎ እንዳይገባም ሆነ በያዘው አካባቢ ሰክኖ እንዳይቆይ የእግር እሳት የሆኑበት ጀግኖቹ አሁንም ቡድኑን እግር ከእግር እያሳደዱ በማደባየት ላይ ናቸው።
18 አለ፣ 18 18 ቦታ ይዘውልሃል። አሁን ንቀልና ቀይር፣ ድሽቃ ቀይር፣ ቀይር፣ ማዶ ተራራው ስር ላይ ውጣ።
አሁን በሚገኝበት የምዕራብ ወሎ መካነ ሰላም ግንባር ሰርጎ የገባው ወራሪው ኃይል መውጣት እንደ መግባት አልሆን ብሎት በወገን ኃይል እየነደደ አለቆቹ ወደ ፎከሩበት ሲኦል በገፍ እየተላከ ይገኛል። ይህን ወራሪ ኃይል መቆሚያ መቀመጫ ከልክለው የዘረፈውን ይዞ እንዳይወጣ ብቻ ሳይሆን በሕይወት እንዳይተርፍ እያደረጉ ያሉ የአገር መከላከያ ሰራዊት፣ የአማራ ሚሊሻ፣ ፋኖና ልዩ ኃይል አባላት ጁንታውን የገባበት ገብቶ ካፈር የመደባለቅ ዘመቻቸውን አጠናክረው እንደሚቀጥሉ ተናግረዋል።
በነበረው ውጊያ በርካታ የጠላት ኃይል እስከ አመራሩ ድረስ እንደተጎዳበትና ከዛም ከከላ ወረዳ አሁን ወደ አለንበት አካባቢ ጠላት እየሸሸ ነው ያለው። አሁን ያለው ሁኔታ በጣም አሪፍ ነው። ልዩ ኃይሉም፣ ሰላም አስከባሪውም፣ ፋኖውም፣ ጸረ ሽምቁም የአካባቢ ማህበረሰብ በጋራ ጠላትን ከገባበት ገብቶ እያባረረውና እያሳደደው ይገኛል።
ምዕራብ ወሎ ባለንበት ግንባር ገነቴ ነው ሳምንት አካባቢ ላይ ጀመርን። ግራና ቀኝ ከልዩ ኃይሉ ጋር በመሰለፍ በተለይ አራጣ የሚባል ጫካ ያለበት ከፍተኛ ቦታ ላይ በደንብ ተቀጥቅጦ ነው የለቀቀው። አስክሬኑን ሁሉ ያላነሳበት፣ ቆስለኛውንም ጥሎ የፈረጠጠበት ቦታ ማለት ነው። በደንብ ተቀጥቅጦ ወደ ኢላዳ ወጣ። ኢላዳም እንደዚሁ። ከዛ ቀጠለ ፊንጩፍቱ ላይ በደንብ ተቀጠቀጠ። ቀጠለ ዶባ ሲቀጠቀጥ። ስለዚህ በዚህ ልክ ነው እንጂ ያፈገፈገው፣ በዚህ ልክ ነው ተቀጥቅጦ አፈገፈገ የምትለው ኃይል አይኖርም።
በየአውደ ውጊያው በየዕለቱ አዳዲስ ድሎች መመዝገባቸው ብርቱ አቅም እንደሆናቸው የሚገልጹት የፋኖ የልዩ ኃይልና የሚሊሻ አባላት ከዚህ ድል ጀርባ የህብረተሰቡ የተቀናጀ ድጋፍ ጉልህ አስተዋጽኦ እንዳለው ይገልጻሉ።
ይሄ ትልቅ ድል ነው። በውስን ቀናት ውስጥ ባደረግናቸው ፊልሚያዎች ነው ጠላት ወደ ኋላ ሸሽቶ ግባ ግቢቱ የሄደበት ማለት ነው። አሁን ላይ ያው እኛ ሰራዊት ጁንታ እስኪያልቅ ድረስ ወይም ደግሞ እጅ እስከሚሰጥ ድረስ ከግባ ግቢቱ ገብተን የምንመታበት ሁኔታዎች እንዳሉ ሰራዊታችን ዝግጁ ነው ማለት ነው።
ማህበረሰቡ ጥሩ ስራ እያገዘን ያለን በተለያየ ነገር በሚሊሻውም አብሮ እየተቀላቀለ ከኛ ጋር ስምሪት እየተሰጠ አብሮ ጠላትን የሚያሳድድበትና የሚመታበት አቅጣጫ ነው ያለ። ስለዚህ ያው በማህበረሰቡ ጥሩ ነገር አለ ነው የማስበው።
የምስራቅ አማራ ፋኖ መሪው ምሬ ወዳጆ በግንባሩ በተደረጉ ጠላትን የማሳደድ የተቀናጀ ጥረቶች አመርቂ ውጤት እንደተመዘገበባቸው ተናግረዋል።
እንግዲህ እስካሁን በጀመርናቸው ማጥቃቶች ያው እነገነቴን፣ ኢላዳን፣ እንጭፍቱንና ቃርሶል እነዚህን አካባቢ ከልዩ ኃይሉና የሚሊሻ ኃይል ጋር በመቀናጀት ግራና ቀኝ ሆነን ይሱን ያው እያርበደበርን በመጣናቸው መንገዶች በጣም ጥሩ ስኬት ነው እያሳካን የመጣ ነው እስካሁን ማለት ነው።
በምዕራብ ወሎ መካነ ሰላም ግንባር ጠላት ተደጋጋሚ የማጥቃት ሙከራዎችን ቢያደርግም በክልሉ የጸጥታ ኃይሎች አቅም መመከቱን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪና የዘመቻ ኮማንድ ፖስት ምክትል አስተባባሪው አቶ አብዱ ሁሴን የአካባቢው ማህበረሰብም ከጸጥታ ኃይሎች ጋር በመቀናጀትና ለወራሪው ቡድን መላወሻ በመንሳት አኩሪ ጀብዱ እየፈጸመ ነው ብለዋል።
ጠላት ይዟቸው የነበሩት ገነቴ፣ ልጓማ፣ አሁን የምናይበት ዋና የጦር ማዘዣና strategic ቦታ የሆነው የዶባ ተራራ፣ ከኋላችን ያለው የቀርሶሌ እና አቅስታ ሙሉ በሙሉ ከጠላት እንቅስቃሴ ነፃ ሆነዋል። ይሄ ብቻ ሳይሆን ጠላት መውጫ መግቢያ እንዳያገኝ የወገን ኃይል ዋና ዋናዎቹን የጠላት መውጫ መንገዶች ዘግቶ ይገኛል። እጁን እንዲሰጥ ጥሪ እየቀረበለት ነው። እጁን ካልሰጠ ግን ሰራዊቱም ህዝቡም እርምጃ እንዲወስድ ጥሪ ስለተላለፈና ሰራዊቱም ይሄ የራሱ ስራ ስለሆነ በአስተማማኝ ደረጃ ከዚህ አካባቢ እየተደመሰሰ ነው። አሁን የመዋጋት አቅም የለውም። በተለይ በዚህ በመካነ ሰላም ግንባር በሚሊሻና በልዩ ኃይል ውጊያ አቅም ብቻ የተመለሰ የተመከተ ነው።
የሽብር ቡድኑ ወሮ ከያዛቸው አካባቢዎች ሳይወጣ በመደምሰስ ለሀገር እሾህ ሆኖ የኖረውን ክፉ ቡድን እስከ ወዲያኛው መንቀል እንደሚገባም ተገልጿል። ለኢትዮጵያ ሬዲዮ ዮናስ ካሳነኝ፣ ምዕራብ ወሎ ግንባር።
በአማራ ክልል ወራሪውና አሸባሪው ትግራይ ቡድን በመሰረተ ልማትና ማህበራዊ ተቋማት ላይ ያደረሰውን ውድመት ለማካካስ ህዝቡ ድጋፉን እንዲያጠናክር የክልሉ መንግስት ጠየቀ። በጉዳዩ ላይ በተደረገ ውይይት ቡድኑ ካደረሰው ጉዳት ለመውጣት የኢኮኖሚ አብዮት ፈጥሮ መስራት የግድ ነው ብለዋል የኢንዱስትሪ ሚኒስትሩ አቶ መላኩ አለበል። ዝርዝሩን ዘጋቢያችን ብርሃኑ አለሙ አድርሶናል።
ከወራሪው የህወሓት ቡድን ጋር እየተደረገ ያለውን ጦርነት በፍጥነት ማጠናቀቅና በቡድኑ የወደሙ አካባቢዎችን መልሶ መገንባት በሚቻልባቸው ጉዳዮች ላይ የንግዱ ማህበረሰብ፣ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች የተሳተፉበት ውይይት በደብረ ታቦር ተካሂዷል። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ይርጋ ሲሳይ ወራሪውን የህወሓት ቡድን ከዞኑ በማባረርም ሆነ በአጎራባቹ ሰሜኑ ወሎ ዞን እየተደረገ ባለው ውጊያ እየተገኘ ላለው ድል የዞኑ ህዝብ ለሰራዊቱ ያሳየው አለኝታነት ከፍተኛ ነው ብለዋል።
ፊት ካሰለፍናቸው ተዋጊ ኃይሎች ጀርባ ጠንካራ ህዝብ በመኖሩ ጠላት አሁን እየተበታተነ ያለበት ሁኔታ ነው ያለ። ወጣቶቻችን ሌትም ቀንም ተደራጅተው ስንቅ በማቀበል፣ ምሽግ ድረስ ሂደው ጥይት በማቀበል፣ የቆሰለውን በማንሳት፣ የሞተውን በመቅበር፣ ከጠላት ጋር ፊት ለፊት በመተናነቅ፣ በተለይ የንግዱ ማህበረሰብ ግንባር ድረስ እየሄዱ ሰራዊቱን ሲያስተባብሩ፣ የፖለቲካ አመራሩን ሲደግፉ እጅግ በጣም ከነሱ በላይ የሆነ ብዙ ስራ እየሰሩ ያሉ ናቸው። እንዲሁም አንቂ ናቸው። የኛ የንግዱ ማህበረሰብ፣ የኛ ባለሀብቶች መሳሪያዎቻችንም ናችሁ ለኛ።
አቶ መላኩ አለበል በበኩላቸው አሁን በአሸባሪው ቡድን ላይ የተገኘው ድል የመጀመሪያው መጨረሻ በመሆኑ ገና ብዙ ስራዎች ከህዝቡ ይጠበቃል ነው ያሉት።
ኢትዮጵያን በኢኮኖሚ የማዳከም ፍላጎት ይዘው ነው እየሰሩ ያሉት እነዚህ ኃይሎች። ስልጣን ላይ በነበሩበት ጊዜ የሰሩት አለ፣ ከስልጣን ከተወገዱ በኋላ የሰሩት አለ። አሁንም ሀብታችን በመዝረፍና በሬዎቻችንና ማረሻዎቻችን በመዝረፍ የተሰማሩበት ዋነኛው ምክንያት ይህንን ህዝብ መልሰው ወደ ድህነት ለማስገባት ነው። ይሄን ግምት ውስጥ ያስገባ ሁለንተናዊ የኢኮኖሚ አብዮት ያስፈልጋል እንደ ሀገር፣ እንደ ክልል።